ከሰል ሙሉ 500 ብር ነው እና ሰሞኑን እንመጣለን፣ እንጠይቅሻለን።
ሰላም ሰላም፣ እንዴት ናችሁ? የአቤና የቤት ዩቲዩብ ተከታታዮች እንደምናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ በአንድ አዲስ ቪዲዮ መጥተናል። እሱም በመንገዳችን ላይ ብዙ ጊዜ እኛ ኢትዮጵያውያኖች በመንገድ ላይ ብዙ ነገር እናያለን እና በተለይ ከውጭ ኑረን ስንመጣ የምናየው ነገር ያሳዝናል። የምናየው ነገር ብዙ ነገሮች አሉ። ግን ከነዛ ውስጥ ዛሬ የገጠመን ነገር እጅግ የሚያሳዝን፣ ልብ የሚሰብር፣ በጣም የምታሳዝን ምስኪን እናት በአራስነቷ በቆሎ እየጠበሰች እንዲሁም ደግሞ ዝናብ እየዘነበባት በጣም ነው የምታሳዝነው። እየዘነበባት አግኝተን እኛ አናግረናታል። በጣም ውስጧ ተነክቷል። ገና የ3 ወር ነፍሰ ጡር ሆና ነው ባለቤቷ ጥሏት የጠፋ። ግን እግዚአብሔር ይመስገን ወልዳ አሁን እያሳደገች መንገድ ላይ እየለመነች በየቤተ ክርስቲያኑ እየለመነች ነው ልጇን የምታሳድገው። ቤት ተከራይታ ግን የቤት ኪራይ የምትከፍለው የላትም። እንዲሁም ደግሞ በቆሎ ስሸጥም ዝናብ ይመጣል፣ ክሰሉን ያጠፋባታል። ብዙ ነገር ብዙ ችግር አለው እና ይችን እናት መርዳት የምትፈልጉ ካላችሁ ወይም ደግሞ ለነፍሴ ይሆነኛል የምትሉ ካላችሁ ቪዲዮዋን ተመልከቱና ካለችበት ቦታ እኔ ራሴ ሂጄ ስልኬ ባትሪዬ ተበላሽቷል ስላለች እኔም ደግሞ ቃል ገብቼላታለሁ ባትሪ ልገዛላት ማለት ነው። ስለዚህ እናንተ ደግሞ መርዳት የምትፈልጉ ለነፍሴ ትሆነኛለች፣ በተለይ በዚህ ሰዓት እግዚአብሔር አምላክ ይሄን ክፉ ዘመን አሳልፎ ብርሃን እንዲያሳየን የምንመኝበት ሰዓት ስለሆነ ማለት ነው። ሁሉን ነገር መቼም መናገር ከባድ ነው። ስለዚህ መርዳት የምትፈልጉ ካላችሁ ስልኳን ራሴ ፈልጌ ተቀብዬ ስልኳንም ራሷ በሴትዮዋ አንደበት እንድታገኟት አደርጋለሁ ማለት ነው። ስለዚህ ቪዲዮን ተከታተሉ። በጣም የምታሳዝን ምስኪን እናት ነች። ኑሮዋ እንግዲህ በጎዳና በየቤተ ክርስቲያኑ በየበዓላቱ እየዞረች ነው የምትለምነው። አሁን ግን ከዛ ይሻል ይሆናል ብላ በቆሎ እየሸጠች እየተተዳደረች ነው ማለት ነው በየመንገድ ዳር። ስለዚህ ቪዲዮን አይታችሁ እናንተ ማድረግ የምትችሉትን እንድታደርጉላት በእግዚአብሔር ስም እጠይቃችኋለሁ ማለት ነው። ለሀገራችን እንግዲህ ሰላም እንዲሰጣት ህዝቡም ደግሞ የተረጋጋ ኑሮ እንዲኖር ምኞቴ ነው ማለት ነው። ብቻ ሀገራችን ግን በጣም ደስ የሚልም ድባብ አለው። ውጭ እንደሚወራው አይደለም ማለት ነው። ደስ ብሎናል እኛም። ስለዚህ ዳይ ወደ ቤት።
እኛ እየቀመስን ነው እንደውም ገበያችን ማለት ነው የምንሰራው። በነገራችን ላይ ማለት ሰናይት
እንብላ።
እሺ፣ በቆሎ እየገዛን ነው። በነገራችን ላይ
አንቺ የምትተዳደሪ ቤተክርስቲያን ላይ ሁሉም ነገር እኮ
ያልፋል። ብቻ ቀና ይሆንልን። አሁን ግራ ሲገባ ጠዋት አረፈርኩና በቆሎ ከማዞሪያ አሁን
ይለቀቃል ትላለህ።
እዚህ
ድምፅ እየገባለ
ክብር ይስፋው። ሁሉም ነገር ያልፋል። ጤናቱን ያልፋል። ይሄ ልጅ እንዲሁም ለሰው ስጪ ከምታሰቃይ እኔ ሳሰብ እንዲሁም በጥርስ አንጣልጥል ሁሌም ብልታሰቃይ።
እሺ፣ አሁን አንቺ የምትቀመጭበት ቦታ እዚህ ነው ጊዜ ወይስ ቦታ ትቀይሪ? ምናልባት ብፈልግ
በቆሎ አይ በቆሎ እስከ መስቀል ነው አይደል የሚቆየው? በእግዚአብሔር ፍቃድ እስከዛ ነው የምቆየው።
እኔ አሁን ለማንኛውም ዩቲዩብ እንሰራለን። ስለምንሰራ ሰዎች የሚፈልጉ ቦታ እኔ መጥቼ ስልክ
አለኝ ነበር ባትሪ መግዣ ስላጣሁ ባትሪ
ባትሪ የሚፈቱት ነው።
አዎ።
ባትሪ
150 ብለውኝ አሁን
እኔ 150፣ እሺ፣ አሁን 150 ብር ነው የባትሪው አይደለ? ባትሪውን እኔ እገዛልሻለሁ፣ ችግር የለም። እና ሰዎች እዚህ ጋር መንገድ ላይ የምትቀመጡ ከሆነ ከዚህ ቦታ ማትወጡ ከሆነ እኛ ስንመጣ በዚህ ነው።
እውነቴን ነው የምታየው ነገር
ልጅ ይዞ መቼም በዚህ ብርድ ባይቸግርሽ አትወጪም አይደለ? ስለዚህ አይዞሽ፣ ሁሉም ነገር በ3 ወሩ ነው ጥሎኝ የሄደው።
አባቱ የት ሄደ ነው እሱ?
እና በኮሮና ሰዓት ነው ጥሎኝ የሄደው።
በኮሮና ሰዓት ነው ጥሎሽ የሄደው?
በጭንቁ ጊዜ።
አይዞሽ አይዞሽ አይዞሽ፣ ሁሉም ነገር እኮ ያልፋል አይደለ?
በምን ነው የምትተዳደሪው?
ቤተክርስቲያን ነበር።
ቤትሽ የት ነው? ምን ተከራይተሽ? ስንት ትከፍያለሽ?
አራት ነው የገባሁት። አሁን ሰውዬው በእናትህ አስተካክል ምናምን እያልኩት ነው።
400 ብር። ለማንኛውም ውድ ተመልካቾቻችን ይህች እህታችን በልመና ነው የምትተዳደረው። መርዳት የምትፈልጉ ካላችሁ እንድትረዷት ስልክም አላት። ስልኳን በሚቀጥለው ለቅላችኋለሁ።
ከዚህ የበለጠ እንትን የለም።
አዎ፣ ችግር የለም። አዎ። ስለዚህ አንቺም አጋጣሚ ነው ያገኘንሽ እንግዲህ እግዚአብሔር
ይሄ የበቆሎ ዋጋ ስንት ነው? አጠቃላይ ስንት ብር ነው?
አንድ ራስ 400 ነው ያደረገው።
400 ብር ነው የገዛሽው?
አዎ።
ሙሉውን?
አዎ።
ቆይ በቃ አትቁጠሪ፣ ዝጊ ዝጊ።
አይደለም።
ነው ችግር የለውም። ሙሉውን እሷ ትሰጥሻለች። አሁን አንቺ ይሄን በቆሎ መልሰሽ ሽጪው። እሺ?
አንቺ
400 ብር ነው። አዎ ስጫት 400 ብር።
40 ፍሬው
ይችን አንዷን ስንት ነው የምትሸጫት?
ይችን 20 ብር፣ ያልተጠበሰውን 15።
ይችን 20 ብር ያልተጠበሰውን 15 ብር። ስንት ብር ነው የምትሸጪው ከዚህ ያለ?
ከዚህ 20 ብር ለነገ ስራ ትምህርት ስላለብኝ እና ብቻ ግን ያው አይነት ነው ይጥላል።
ያ ያዥ።
ይሄንን ደግሞ
አንቺ ይሄን እየጠበስሽ ሽጪ፣ ችግር የለውም። እና እዚህ ከሆንሽ ስልክሽን ወስድና
ስመለስ እገዛልሻለሁ። ባትሪ የት ነው የሚገዛው? ባትሪ
ቆይ እንገዛላታለን። ይኸውልሽ እዚህ ከሆንሽ አድራሻሽ እኛ ሰሞኑን እንመጣለን። ስልክሽን ወስደን የሚረዱሽ ሰዎች እናመቻችልሻለን። ሁሌ ማታ ማታ አለሽ በዚህ ሰዓት? በቃ እንደዚያ ከሆነ እኛ ስልክሽን እንመጣና እንወስድና ለሰው እናገናኝሻለን። ይረዱሻል፣ ያግዙሻል። አይዞሽ፣ ይሄ የወለድሽው በገንዘብ የማይገኝ ፈጣሪ ነው የሰጠሽ። እሺ? አዎ።
ቢቸግርም እኮ ሰው እግዚአብሔር የሰጠው ስጦታ ዞሮ አንተ ነው።
እና ፈጣሪ ነው የሰጠሽ። ይሄንን አይዞሽ፣ አይዞሽ፣ ከሰው ጋር እናገናኝሻለን። የሚረዳሽ ሰው ሞልቷል። የኢትዮጵያ ሕዝብ ይረዳሻል፣ ያግዝሻል። የምትፈልጊውን ነገር ሁሉ ያደርግልሻል። እንዳታስቢ። በቃ እስካሁን የሚያቆይሽ እሱ ነው አይደል? እ?
እኔ ሰው ነገር
አይዞሽ፣ የሰው ነገር እኮ እንዲህ ነው። ስለ ሰው አታስቢ። እግዚአብሔር ይመስገን ብቻ። አሁን አንቺ በርቺ፣ እንመጣለን። ሁሌ በዚህ ቦታ ነው የምናልፈው። እሺ? እና እንገናኛለን።
አሁን ከሰል ስንት ነው የምትገዢው? የከሰል ወጪ ስንት ነው?
10 10 ብር
ይችን 10 ብር። አጠቃላይ ስንት ነው? ስንት ነው?
ይቅርታ እሺ።
እንዳያንስ የበቆሎ ሙሉ ነው። 100 ብር ጨምሪላት። አንድ፣ ሁለት፣ ሶስት፣ አራት። ያው የከሰል ሙሉ 500 ብር ነው። እና ሰሞኑን እንመጣለን፣ እንጠይቅሻለን። እንቺ
ምን ታደርጊልናለሽ?
እንቺ አይዞሽ፣ አይዞሽ፣ አታልቅሽ።
የምታለቅሽማ ከሆነ
እነዚህ ቀናት ያልፋል። መጠንከር ነው ያለብሽ፣ መበርታት ነው ያለብሽ።
ሰው እኮ በተዋወቀ አይደለም አይደል? ስለዚህ ያዥና አንቺ ይሄንን ሽጪ። ከዛ ነገ ምናምን በዚህ እንመጣለን።
ስንመጣ አድራሻሽን እንወስዳለን። በይ ሰላም ሁኚ። እንወድሻለን። በርቺ። እሺ፣ እሺ።
አሜን። በቃ ቻው ቻው። እሺ፣ ይሄን የቆረጥነው ይሄን ቪዲዮ ይሄን ይመስላል፣ የተመለከታችሁት ነው። እንግዲህ በጣም እንደምታሳዝን፣ ልብ እንደምሰብር፣ ልጅን ይዞ እንዲሁም ደግሞ መጫት ሆኖ በዚህ ብርድ ውጭ ላይ ማታ ላይ፣ በተለይ ማታ ላይ ዝናብ እየዘነበ ይሄን ስራ መስራት ከባድ ነው። መስራት ያስከብራል። በነገራችን ላይ መስራቷን በጣም አደንቃለሁ። በጣም የምትደነቅ እናት ነች። ግን ደግሞ አንዲት እናት ከእርግዝናዋ ጀምሮ እስከ ወልዳ ልጇን ይዛ ብዙ ነገር ያስፈልጋታል፣ ብዙ እንክብካቤ ያስፈልጋታል። ይች እናት ግን ይሄን ነገር አላገኘችም።
በመከራ ነው ያረገዘች፣ በመከራ ነው የወለደች፣ በመከራ እያሳደገች ነው እና የምትችሉትን እንድታደርጉላት ጥሬን አስተላልፋለሁ። ማግኘት ከፈለጋችሁ ስልኳን በድጋሚ ሴትዮዋን አቀርብላችሁና ስልኳን እንድትሰጣችሁ አደርጋለሁ። እየደወላችሁ የምታደርጉትን ማድረግ ትችላላችሁ ማለት ነው። ስለምትከታተሉን እናመሰግናለን። በጣም እንወዳችኋለን። ሰላም ሁኑልኝ። አመሰግናለሁ።